ከመጀመሪያው ቀን ጀምሮ የተደረገው ጥረት በደንብ መመዝገብ አለበት። ለልጆቻችን ለልጅ ልጆቻችን መድረስ ስላለበት በየትኛውም መለኪያና መስፈርት መንግስት ስለ ሰላም የነበረው ጽናትና ዝግጁነት ጥያቄ ምልክት ውስጥ የሚገባ አይደለም። ህወሓት ተቃውሞ ነበር ብሎ የትግራይ ህዝብ ክቡር ጠቅላይ ሚኒስትርን አልተቃወማቸውም። በሁለት እጅ ነው የተቀበላቸው። አንዳንዶቹም ተጨማሪ ስምሪት እንደተሰጣቸው አውቃለሁ። ለአቶ በረከት፣ እነ አባይ ፀሐዬም including አቶ ስብሐትም አምባሳደር ስዩምም ስምሪት ነበራቸው። ተጻሮ ተቃርኖ የቆመን ሰው አቅፈህ አስጠግተህ ለመሄድ መፈለግ ትልቅ እድል ነው። የሰላም፣ የይቅርታ፣ የፍቅር፣ የአንድነት፣ የልማት፣ የዲሞክራሲ ጉዞ መስተጓጎል ስለማንፈልግ ነው የነበረው፣ ስለማንችል አይደለም። 2006 ጀምሮ መንግስት ከህብረተሰቡ ጋር ግልጽ ግጭት ውስጥ የገባበት ጊዜ ነው የነበረው። በፓርቲ ውስጥም ቁጭ ብለን ተወያይተናል። ስንወያይ ምንድን ነው ባህሪው? 97ም ግጭት አጋጥመዋል። በተለያዩ ዓመታት ግጭቶች አጋጥመዋል ከህብረተሰቡ ጋር። አንዳንድ በፓርቲው ውስጥ የነበሩ አመራሮች እነዚህን ሁሉ ሂደቶች ሄድ መጣ እያሉ ያነሱ ነበር። በኋላም በሰነድ ደረጃ አሁን ያጋጠመን የግጭት ባህሪና መልክ ምን ይመስላል የሚል ትንታኔ ቀርቦ ነበር። የመጨረሻው ድምዳሜ አሁን እየተጋጨን ያለነው የግጭት አይነት ተራ ግጭት አይደለም። ኢህአዴግ የኔ ማህበራዊ መሰረት ናቸው ከሚላቸው የህብረተሰብ ክፍሎች ጋር የተደረገ ግጭት ነው። ከአርሶ አደሩ ልጆች ጋር እየተደረገ ያለ ግጭት ነው። ፊት ለፊት የወጡት ወጣቶች ስለነበሩ፣ ግን ወጣቶች ብቻ ነበሩ ማለት ደግሞ አይቻልም። አርሶ አደሩም የስርዓቱ ጠበቃ ነው፣ ስርዓቱ በዋናነት የሚታገልለት ነው ተብሎ የሚታሰበው የህብረተሰብ ክፍል የሆነው አርሶ አደርና basically አርሶ አደር ይሄን ግጭት በትዝብት ነው እያየው ያለው፣ ይበላችሁ አይነት ማረጋገጫም እየሰጠ ነው ያለውና ይሄ ምን ማለት ነው የሚል የፖለቲካ ትንታኔ ለመስጠት ነበር የተሞከረው። ከባድ ሁኔታ ውስጥ ነን የሚል ድምዳሜ ተያዘ በዛ መድረክ። ይህን ሁኔታ ለመቀየር ምን ምን ጉዳዮች መታየት አለባቸው የሚሉ ሀሳቦችም ተነሱ በሀሳብ ደረጃ። ቀጥሎ የነበረው 2007 ምርጫን እንደሚታወቀው ሙሉ ለሙሉ በሚባል ደረጃ በተወሰነ ደረጃ አዲስ አበባ ላይ የተወሰኑ ድምጾችን ከማጣት ውጭ፣ እሱም ያው በነበረው አሰራር እያንዳንዱ ድምጽ ዋጋ ያለው ስላይደለ በወንበር የሚሰላ ስላልነበረ ሙሉ ለሙሉ በሚባል ደረጃ ኢህአዴግ አሸነፈ። ውጤት ሰኔ ይመስለኛል ካልተሳሳትኩ ታውቀው፣ መስከረም ላይ ግን serious የሆነ ግጭት ውስጥ እንደገና ተገባ። ምን ማለት ነው የሚልም ለማየት ተሞክሯል። ሙሉ ለሙሉ አሸንፈናል ባልን ማግስት እንደዚህ አይነት ተቃውሞ፣ የተለያየ ትንታኔ የተሰጠው፣ የጠበቀው ተስፋ ነበር፣ እሱን ተስፋ ስላላገኘ ነው፣ እንደዚህ ነው እንደዛ ነው ብለን፣ ግን ግጭቱ still አሁንም አስፈሪ እንደሆነ ተወስዶ መጋቢት አካባቢ ይመስለኛል ተሀድሶ ማድረግ ያስፈልጋል የሚል ሀሳብ ሄድ መጣ የሚል ሀሳብ ተያዘ። የእቅድ መልክ እንዲኖረው ተደርጎ ፓርቲ ጽሕፈት ቤት አካባቢ ነበርኩኝ በሰዓቱም። በኋላም ጠበቅ ወዳለ የተሀድሶ ስርዓት ውስጥ እንግባ ተብሎ ችግሩ ቀደመ። አሁንም ከፋ ያለ ጠንከር ያለ ግፊት እንዲመጣ ሆነ። ይሄ ሁኔታ ያለንበት ሁኔታ እጅግ በጣም አሳሳቢ እየሆነ እንደመጣ አየን። ብዙ ቀናት ወስደን ተነጋገርን። በጣም ያደሩ ያለፉ ፋይሎች ሳይቀሩ ታዩ። እንዲህ ነበር፣ እንዲህ ስለሆነ ነው ብለን በጣም ብዙ የኢኮኖሚ፣ የፖለቲካ የሚባሉ ጉዳዮች ለማንሳት ለመዳሰስ ተሞክሯል። ይሁን እንጂ እርምጃው የተወሰደው የመፍትሄ እርምጃ አሁንም የህብረተሰቡን ፍላጎት የሚመልስ ስላልነበረ የቆየ የሚመረቅዝ እንጂ የሚሻሻል ሁኔታ አልነበረም የነበረው። ድጋሚ እንደገና 2009 ይመስለኛል እንደገና ይሄው ሁኔታ ተጠናክሮ ሲቀጥል እንደ ሀገር የመቀጠል እድል አለን የለንም የሚል ውይይት ነበር። ለእኔ ፓርቲና የሀገር ዕጣ ፈንታ አለመታደል ሆኖ አንድ ላይ የተሰፉበት ስለሆነ የፓርቲው ውስጣዊ ሁኔታ መዳከም እንደ ሀገር መሪ ፓርቲ ስለሆነ ሀገር ላይም ግልጽ የሚታይ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ቀውሶችን የማስከተል ሁኔታው እየተጠናከረ እንደሄደ በስፋት የታየበት በርካታ ቀናትንም ቁጭ ብለን የገመገምንበት ሁኔታ ነው የነበረው። ተሃድሶ አሁንም ብዙ የሚያሻግር አልሆነም። ለምንድን ነው ይሄ የሆነው ብለን መልሰን ለማየት ሞክረናል። ብዙ መዋቅራዊ የሆኑ ጉዳዮች እንዳሉ ለማየት ሞክረናል። በፖለቲካው መስክ የፓርቲ ውስጠ ዲሞክራሲን ጨምሮ መሰረታዊ የሚባል ችግር እንዳለ፣ ፓርቲው ዴሞክራሲያዊ ሳይሆን በህብረተሰብ ደረጃ የሚገነባ ዲሞክራሲን ማረጋገጥ እንዳልቻለ፣ የሲቪልና ብዙሃን ማህበራት የዴሞክራሲ ትልቅ መሳሪያዎች ናቸው። ሚዲያ ትልቅ መሳሪያ ነው። እነዚህ መሳሪያዎችን በአምሳያችን ቀርጸናቸዋል፣ አምክነናቸዋል የሚል ግምገማ ነው የተገመገመው። ስለሆነም የውስጠ ፓርቲ ዲሞክራሲን የማሻሻል ጉዳይ የሚታለፍ እንዳይደለ፣ ምናልባትም እኔ ቢያንስ በነበረኝ የፓርቲ ቆይታ ፓርቲ ሁለተኛ ይሁን የሚል ንግግር ሲደረግ ከብዙ ፍጭት በኋላ ያኛው መድረክ ትዝ ይለኛል እንጂ ፓርቲ የመጀመሪያም የመጨረሻም ተደርጎ የሚነገርበት ጠንካራ ፓርቲ ያስፈልጋል በትክክል። ግን ደግሞ የሀገረ መንግስት ግንባታ ስራችን በዛ ደረጃ ስላልሄደ የሀገር ህልውና ከፓርቲ ህልውና ጋር በጥብቅ የተሳሰረ መሆኑ ፍንትው ብሎ የታየበት መድረክ ነበር። ያ መድረክ አሁን ላይ ሆነን ወደኋላ ስናይ የተሰሩ የተገኙ ጥሩ ጥሩ ውጤቶች የነበሩ መሆኑ እንደተጠበቀ ሆኖ እንደ ሀገር በትልቁ ያላሳካነውና የከሰርንበት ብዬ ማስበው አንዱ የሀገረ መንግስት ግንባታ ስራችን ነው፣ የተቋም ግንባታ ስራችን። ስለዚህ ያኔ የነበረው ውይይት ከለውጥ አኳያ ያካሄድነው ተሃድሶ ችግር የሚፈታ ሆኖ አለመገኘቱ ተገምግሞ አመራሩ በወቅቱ ክቡር የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ናቸው የነበሩት። በደኢህዴን ደረጃ አንድ አባል ፓርቲ የነበረው ደኢህዴን ነው። ቁጭ ብለን ተወያይተን ይሄ ሁኔታ ያስኬዳል ወይ አያስኬድም፣ ኃላፊነት መውሰድ አለብን። ምክንያቱም የወጣቱ ግፊት ጠንክሮ እየመጣ ነው ያለው። በተለይ ጎላ ብሎ በኦሮሚያ በስፋት፣ በአማራ ክልል በስፋት የሚታዩ የተቃውሞ ድምጾች ነበሩ። ሌላ ቦታም ተቃውሞ አልነበረም ማለት አይደለም። ደቡብ አካባቢ በጣም ዘግናኝ የሆነ እልቂት ያጋጠመበት አካባቢም ነበር። ኮንሶ ዞን ላይ ወይም በወቅቱ ሰገን ዞን የሚባለው ዞን ላይ አለን ወይ እስክንል ጊዜ ድረስ የታዩ ምልክቶች ነበሩ። ይሄ ሁኔታ ወዴት ነው የሚያመራው ብለን ቁጭ ብለን ከገመገምን በኋላ ለኢህአዴግ አጀንዳ እንዲቀርብ አድርገናል። ደኢህዴን አጀንዳ ያቀረብነው ክቡር አቶ ኃይለማርያም የኔ መቀጠል አሁን ያለውን ችግር ለመፍታት አያስችልም፣ ብለዋል። ፓርቲውም እንደ ድርጅት ይሄ ሀገራዊ ሁኔታ እልቂት ነው የሚያስከትለው፣ ወጣቱን በጸጥታ ኃይል ማቆም አያስችልም፣ አይቻልም። ስለሆነም ሀገር ይቅደም፣ ስልጣን ሁለተኛ ነው ተብሎ ኃላፊነት የተሞላበት ውሳኔ የኢህአዴግ ስራ አስፈጻሚም እንዲወስን ሆኗል። ያንን የስራ መልቀቂያ ካስገቡ በኋላ ድርጅቱ ተመልሶ ቁጭ ብሎ አመራር የመተካት ስርዓት ውስጥ ነው የገባው። እንግዲህ ይሄ አመራር የመተካት ስርዓት በጣም ፈታኝ የሆነ ሂደት ነው የነበረው። ኃላፊነት የሚሰማቸው ብዙ ሰዎች አሉ ፓርቲ ውስጥ፣ ከግል ፍላጎትና ጥቅም የሀገር ፍላጎትና ጥቅም የሚያስቀድሙ፣ ከቡድን ጥቅም የሀገርና የሕዝብ ጥቅም የሚያስቀድሙ ኃላፊነት የተሞላቸው ሰዎች አሉ። ምክክሮች ነበሩ፣ ንግግሮች ነበሩ። በጣም ፈታኝ ሂደት ነበር። በተናጥል የምናደርጋቸው ውይይቶች አሉ። በጋራ ገብተን ውይይት ስናደርግ ገዢ ሀሳቦችን የማስቀመጥ ስራ ነው መጀመሪያ የነበረው። ምን ይሁን መርሆ፣ አመራር የምንቀይርባቸው መርሆች ምን ይሁኑ፣ አመራር የምናመጣባቸው መርሆች ምን ይሁኑ የሚል ሂደቱን ለመምራት ጥረት ተደርጓል። ያን ሂደት ለመምራት ጥረት ሲደረግ እንግዲህ የግለሰብን ሞራል የሚጎዱ በእጩነት የቀረቡት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። የተለያዩ ሀሳቦች ተራምደዋል። በዚህ አጋጣሚ ትዕግስታቸውን በጣም ማድነቅ እፈልጋለሁ። ሌሎች የትግል አጋሮቻቸው ስለ ጉዳዩ ለማስረዳት ብዙ ጥረት አድርጓልና ለመቧደን ተሞክሯል። በህወሓት በኩል ሙሉ ለሙሉ ተቃውመዋል። የእሳቸውን እጩነት ማለት ነው። አንድም ሰው ተነጥሎ ሀሳብ ለመደገፍም ጥረት ያደረገ ሰው አልነበረም። ሌሎች ደግሞ በመሰላቸው መንገድ የእሳቸውን መሪ ሆኖ የመምጣት አስፈላጊነት ደግሞ ለማስረዳት ሞክረዋል። ጥሩ ነገሩ ሂደቱ በሀሳብ ትግል ነው አሸናፊ ሆኖ መውጣት የተቻለው። ቅድም ያነሳኋቸውን የኢትዮጵያ እንደ ሀገርና ኢትዮጵያውያን ያለፍንበት የታሪክ ውጣ ውረድ ጥሩ ጥሩ ነገሮች ያሉት መሆኑ እንዳለ ሆኖ ስልጣን እንዴት ነበር የሚያዘው የሚለውን ስናይ በኃይል ከነበረበት ቢያንስ ወጥተን እንደዚህ አይነት ክርክር፣ ጭቅጭቅ ረጅም ሰዓት የፈጀ አስታውሳለሁ። ከሌሊቱ 5 ሰዓት ድረስ ለበርካታ ቀናት ሰዓታት ተከራክረን ነው መጨረሻ ላይ እዛ የተደረሰው። ድምፅ በሚስጥር ነበር የሚሰጠው። ድምፅ ተሰጥቶ ትርጉም ያለው የሚታይ ልዩነት የፈጠረ አብላጫ ማግኘት ተችሏል። ያ ሁኔታ በድርጅቱ ውስጥም በሕዝብ ውስጥም የፈጠረው እፎይታ በጣም ትልቅ ነበር። እንግዲህ ቅድም ወደ አነሳሁት ሀሳብ ስመለስ መሰረታዊ የሚባሉ ድምዳሜዎች ነበሩ። ያ መድረክ የመጨረሻው የውይይት መድረክ አንዱ ከፖለቲካ አንጻር ቅድም ያነሳሁት ነው። ወሳኝ ናቸው እነዚህ አሁን ላለንበት ምዕራፍ ምንድን ነው የለወጥ ነው፣ ምንድን ነው መለወጥ የፈለግነው የሚለውን ለማየት ስለሚረዳ መልሼ ልመለስ ወደዛው። ከፖለቲካ አኳያ የድርጅቱን ሁኔታ ቅድም እንዳልኩት ጸረ ዲሞክራሲ እንዴት በድርጅት ውስጥ እንደተንሰራፋ ነው ያየ ነው። የአካታችነት ሁኔታችን ክፍተት ያለው እንደሆነ የአጋር ድርጅቶች ሀገርን በሚያክል ጉዳይ መሪን በሚያክል ጉዳይ ላይ ምንም ማለት አይችሉም ነበር። ቁጭ ብለው ይታዘቡ ነበር። ማለት ድምጻቸው ዋጋ የለውም የድርጅቱ አባል ስላልሆኑ። የአራታችን ድርጅቶች ውሳኔ ነው የነበረው ማለት ነው። እነዚህ ሁሉ የዲሞክራሲ ሁኔታዎች በድርጅት ውስጥ ምን ያህል ችግር የሚያስከትሉ እንደሆነ ለማየት ሞክረናል። ህገ መንግስታችንን ወስደን ካየን 2/3ኛው ስለ ሰብአዊና ዴሞክራሲያዊ መብቶች የተጻፈ ነው። በተግባር ግን ያየነው የሰብአዊና ዴሞክራሲያዊ መብቶችን እንዴት እንደምናፍን፣ ዜጎችን እስከ ማኮላሸት የደረሰ የሰብአዊ መብት አያያዝ ችግር ያለብን እንደሆነ፣ የጸጥታና የደህንነት መዋቅሮቻችን ከዚያ አኳያ መሰረታዊ ጉድለት ያላቸው እንደሆነ ገምግመናል በሰዓቱ። ስለዚህ የሲቪልና ዲሞክራሲ ተቋማትን ጨምሮ በእኛ ሳንባ የሚተነፍሱ እንደሆኑ በድፍረት ተገምግሟል። ስለዚህ እነዚህ ብዙ እስረኞች እንዳሉን በየእስር ቤቱ እኛው እያሳደድን የምናጀግን እንደሆነን ተገምግሟል። ያኔ ኢኮኖሚው መሰረታዊ የሆኑ ችግሮች እንዳሉት፣ የተጠቃሚነት ጉዳይ፣ የፍትሐዊነት ጉዳይ ሰፋ ያለ ችግር ያለው እንደሆነ ገምግመናል። በማህበራዊ መስክም እንደዛው የህብረተሰቡን ኑሮ ህይወት ከመለወጥ አኳያ የተሰሩ ስራዎች ያሉም ቢሆን የተፈጠረውን ፍላጎት የሚመልስ እንዳይደለ፣ ሰፋ ያለ የስራ አጥነት ችግር ያለ መሆኑን፣ ይሄ ከወጣቶች ጋር የሚኖረውን ተቃርኖ ያለማቋረጥ እያሰፋው እየቀጠለ እንዳለ፣ ሰፋፊ የመልካም አስተዳደር ችግሮች ያሉ መሆናቸውን ለማየት ተሞክሯል። በሌሎች ጉዳዮች ላይም ሰፋ ያሉ ኢሹዎች ጉዳዮች ተነስተዋል። እነዚህን ሀሳቦች ይዘን አመራሩን ከቀየርን በኋላ ስሜቱን እስካሁን እንትን አደርገዋለሁ። በእለቱ የነበረው ስሜት፣ በማግስቱ ህብረተሰቡ ጋር የተፈጠረው እፎይታ በምናቤ ይመላለሳል። ከየአቅጣጫው የነበረው ምላሽ ስንደመድም የዚህን ሁሉ ግምገማ total collapse ላይ፣ ገደል አፋፍ ላይ ነው ያለ ነው እንደ ሀገር ብለን የደመደምነው። ኢኮኖሚውን፣ ፖለቲካውን፣ ማህበራዊ ሁኔታችንን ስንቋጭ አይ አንድ እግራችን መግባት ጀምሯል የሚል ክርክር ነበር። የለም ገደል አፋፍ ላይ ነን የሚል፣ ዞሮ ዞሮ በገደሉ ዙሪያ ነው የነበር ነው የአገላለጽ የመጠን የምናምን ካልሆነ በቀር። ስለዚህ የመጀመሪያው እፎይታ የአመራር ለውጡ ሰው ተስፋ እንዲያደርግ ያደረገው እንደሆነ፣ ከምንም በላይ ከአንድ ሳምንት በኋላ ክቡር ጠቅላይ ሚኒስትር ፓርላማ ተገኝተው የተናገሩት ንግግር ዜጋውን ከጫፍ ጫፍ ያነቃቃ፣ የመጀመሪያው ዕለት የተፈጠረውን የእፎይታ ስሜት በትልቁ ያጎለበተ እንደነበር ተመልክተናል። ሰው በእንባ ጭምር ነበር ስሜቱን ይገልጽ የነበረው። በቅርብ ባለን የመንግስት መዋቅር ውስጥ ከምንል ሰዎች ጀምሮ ያየነው ተስፋ በጣም ትልቅ ነበር። ትልቅ ውል ከኢትዮጵያ ሕዝቦች ጋር የገቡት ውል ነበር። ያ ውል ፓርላማ ያደረጉት ንግግር ከኢትዮጵያ አልፎ የዓለምን ሕብረተሰብ ያነቃቃ ያነቃነቀ እንደነበረም የሚረሳ አይመስለኝም። ለእኔ ህያው document ነው። አሁንም እያንዳንዱ ነገር እየተመነዘረ የሚሰራ ነው። ከሰላም አንጻር ያነሱት፣ ከዴሞክራሲ አንጻር ያነሱት፣ ከኢኮኖሚ አንጻር ያነሱት፣ ከማህበራዊ እሴቶቻችን አንጻር የተነሱ ጉዳዮች መለስ ብለን ኦዲት ብናደርጋቸው አሁንም የመንግስት የፖሊሲ አቅጣጫ ሆነው ተመንዝረው ገና እየተሰሩ ያሉ ናቸው። የሚያልቁም አይደሉም። እውነት ለመናገር በደንብ ቆጥረን ቋጥረን እንስራ ካልን የሚያልቁ አይደሉና ተደምሮ ሲታይ ለውጡ ለምን ነበር ያስፈለገው ብለን ካልን በአንድ በኩል ያደሩ የዘገዩ የሰነባበቱ ችግሮችን ለመፍታት፣ በሌላ መንገድ የተፈጠሩ አዳዲስ ፍላጎቶች ለመመለስ የሚያስችል የግድ ይል የነበረ ሌላ አማራጭ ያልነበረው ሂደት ነው የነበረው። ያን ባናደርግ እስካሁንም እንደ ሀገር ለመቀጠል የሚያስችል ሁኔታ አልነበረም ብዬ ነው ማምነው። ያን በማድረጋችን ደግሞ የበርካታ ዜጎቻችንን ተስፋ ማለምለም ችለን እንደነበር ማየት ይቻላል። እና ለውጡን ተከትሎ በነበረው ሁኔታ እነዛ የፓርላማ ላይ የተደረጉ ንግግሮች አስታውሳለሁ። ከየአካባቢው የተሰጣቸው ምላሽ ህወሓት ይቃወም እንጂ በሰዓቱ እኔ ትግራይ ክልል ነበርኩኝ። እሳቸው ቃለ መሐላ ከመፈጸማቸው በፊት አንድ ሀገር አቀፍ ስብሰባ ተካሂዶ ነበር እና እዛ ስብሰባ ላይ ተሳትፌ ነበር። የህዝቡ ስሜት ተስፋ የሚያደርገው የሚጠብቀው ነገር እንደነበር የሚናገረው ነገር ነበር። ከዛ በላይ ግን ቃለ መሐላቸውን በፈጸሙ በማግስቱ ይመስለኛል ካልተሳሳትኩኝ ከሶማሌ ክልል ቀጥለው የሄዱት ትግራይ ነው። ለእኔ ቅደም ተከተሉ politically ትርጉም አለው፣ ትርጉም አለው። ለትግራይ ህዝብ ያላቸውን ክብር የገለጹበት ነበር። ሰምተናል ሁላችንም በየሚዲያው የትግራይ ህዝብ ምን እንዳላቸው፣ ያለምንም ስስት አክብሮቱን ችሯቸዋል። የትግራይ ህዝብ ክቡር ጠቅላይ ሚኒስትርን አልተቃወማቸውም። በሁለት እጅ ነው የተቀበላቸው። ህወሓት በመሰለው መንገድ ተቃውሟል። መቃወም ነበረበት አልልም፣ ግን ሀሳብ ስለሆነ አከብራለሁ ሀሳባቸውን። እንዲቃወም የሚያደርግ ቢያንስ እንደ ቡድን collectively እንደ ድርጅት እንዲቃወም የሚያደርግ አንዳችም ነገር ነበር ብዬ አላምንም። ግን ሀሳብ ሆኖ ተቀብለነው ሄደናል። ያለነው የዴሞክራሲ ልምምድ ሲደረግ የሀሳብ እሱም በሰለጠነ መንገድ ማስተናገድ ነው። ከፓርላማ ውሏቸውም ተነስቼ ክልሎች ሁሉንም ክልል አዳርሰው ከህዝቡ ጋር ተገናኝተው በፍጥነት ወደ መደበኛ ስራቸው ሲመለሱ ለትውልድ ስለሚጠቅም ነው ማነሳው። ክቡር ጠቅላይ ሚኒስትር ሰርተውት ያለፉት ጉዳይ ስለሆነ ለሌላ እንትን አይደለም ማነሳው፣ የእሳቸው ነው፣ የትም አይሄድም። እኛ ኢትዮጵያውያን ግን እነዚህን ሂደቶች በደንብ ካጤናቸው ከየት ተነሳን፣ የት ደረስን፣ የት ነው መድረስ ምንፈልገው ለሚለው እያንዳንዱ ሂደት መልስ አለው ብዬ ስለማስብ ነው። የመጀመሪያ ስራቸውን ሲጀምሩ ያደረጉት አስታውሳለሁ። በካቢኔ የወጡ አመራሮችን አያያዝ ምን እናድርግ የሚል መልስ ለመመለስ የሚያስችል አጀንዳ ነው የመጀመሪያ አጀንዳ ሆኖ የቀረበው። በኢትዮጵያ የፖለቲካ ትግል ታሪክ ለእኔ ትልቅ ስፍራ እሰጠዋለሁ። ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝን የሸኙበት መንገድ ለትውልድ ትልቅ ትምህርት የሚሰጥ ነው። አንዳንዶቹ በሚኒስትርነት ማዕረግ ያልነበሩ የሚኒስትሮችን ጥቅማ ጥቅም ለመወሰን የወጣው አዋጅ የማይሸፍናቸው ስለነበር በገባቸው መንገድ ለሀገር አስተዋጽኦ አበርክተዋልና ተገቢው ክብር ይገባቸዋል ተብሎ አቦይ ስብሐትን ጨምሮ ሌሎች የወጡ ታጋዮችን የሚኒስትርነት ማዕረግ ያልነበራቸው ግን ትልቅ አስተዋጽኦ ነበራቸው ተብሎ በእርግጥም ነበራቸው። በገባቸው መንገድ እሱን እውቅና ለመስጠት ጥረት ተደርጓል። ያስታውሳለሁ ያኔ አቶ ጌታቸው ትተው ሄደዋል። የተሰጣቸውን እድሎች ሁሉ መጠቀም አልፈለጉም። I think የተለያየ የመንግስት የኃላፊነት ቦታዎችን እድል ተሰጥቷቸው አልፈልግ ብለው ነው የሄዱት። ጌታቸው አሰፋ የእሳቸውን ጭምር ቤታቸውን፣ ተሽከርካሪያቸውን ማንም እንዳይነካባቸው ተብሏል። እንግዲህ በእኛ ስነ ልቦና የምን መለማመጥ ነው ምናምን የሚል ሰው ላይጠፋ ይችላል። ስለ ሀገር ስለ ሕዝብ ሲባል ሰፊና ረዥም መንገድ መሄድ አለመጣጣምን፣ አለመፈላለግን በሰለጠንና ዴሞክራሲያዊ በሆነ መንገድ ማስተናገድ እኔ ያለፈው የፖለቲካ ውጣ ውረድን በጽሁፍ ነው የማውቀው። የሂደቱ አካል አልነበርኩም። ለእኔ ግን ሀገሬ ተስፋ እንዳላት ከማይባቸው ምልክቶች አንዱ ነው። ተጻሮ ተቃርኖ የቆመን ሰው አቅፈህ አስጠግተህ ለመሄድ መፈለግ ትልቅ እድል ነው። ይሄ እድለኛ ትውልድ ነው። ምናልባትም ልጆቻችንና የልጅ ልጆቻችን ጥርስ ነክሰን ይሄን ጊዜ ካሳለፍናቸው የተሻለ ተስፋ አላቸው ብዬ ያን ተስፋ ነው ማየው። የዛሬውን ብቻ አይደለም። አጥፍተዋል። Collectively እንደ ድርጅት አጥፍተናል። ይቅርታም ጠይቀናል። የኢትዮጵያን ሕዝብ ፓርላማ በክቡር ጠቅላይ ሚኒስትር አማካይነት በአደባባይ ይቅርታ ጠይቀናል። ያ ይቅርታ ይመለከታቸዋል እነዚህን ሰዎች። ምናልባት በሂደት ደግሞ ያፈጠጠ የወንጀል ጉዳይ ካለ ተጠያቂነት በስራ ሂደት ላጠፋነው ጥፋት ተጠያቂ ካልሆነ ስንሾም ብቻ ሳይሆን በዚህ መንገድም ህዝብ ማክበራችንን ማሳየት አለብን። ለጊዜው ግን እሱ አጀንዳ አልነበረም ማለት ነው። ሰው ማንንም የሚያርቅ የሚያሸሽ አያያዝ አልነበረም። የህዝብ ፍላጎት አሁኑኑ ይጠየቁልን ነው። ቁስል አለው፣ እውነት ነው። ለሀገር ግንባታና ለስርዓት የቱ ይጠቅማል ብለን ደግሞ እያየን ነው የነበረው። በደንብ መሰመር ያለበት እንደው ስለ ህግ የበላይነትም ማንሳት የምፈልጋቸው ጉዳዮች አሉ ወደ በኋላ። በዚህ ረገድ ከመጀመሪያው ቀን ጀምሮ የተደረገው ጥረት በደንብ መመዝገብ አለበት። ልጆቻችን ለልጅ ልጆቻችን መድረስ ስላለበት የኋላ ታሪካችንን ስናይ ግን እንዴት ነው በሀሳብ የሚቃረነንን ሰው የሚጻረርን ሰው በህይወት እንዲኖር አንፈቅድለትም። ኢህአዴግ በራሱ ውስጥም የሀሳብ ልዩነት ተፈጥሮ በተቃራኒ የቆሙ ሰዎች የደረሰባቸውን እንግልት ያው ምስክር ናቸው አሉ፣ በህይወት አሉ። ሰው ከስልጣኑ ሲነሳ ምን እንደሚደረግ እያንዳንዳችን witness መሆን እንችላለን። ከዛ በላይ ደግሞ በአንድ ድርጅት ውስጥ ያሉ ሰዎች በራሱ በህወሓት ውስጥ ለምሳሌ ነው ማነሳው፣ ህወሓት ጋር ተጀምሮ የሚያበቃ ባይሆንም በየድርጅቶቻችን አሉ እንደዚህ ተቃርኖ የቆመን ሰው የማሳደድ ባህል እንጂ የማቀፍ ባህል የመጀመሪያ ነው። ይሄ ስለ ሀገር ስለ ትውልድ ሲባል መነገር አለበት። ህዝቡ በነፃ ያገኘው አይደለም። ይሄን ነው መፈልገው ብሎ ለመሪዎች መልእክት ሲያስተላልፍ ቆይቷል። የሚሰማ መሪ ሲገኝ ደግሞ የሚተገብር መሪ ሲገኝ ደግሞ ይሄንን record አድርጎ ማስተላለፍ በጣም ያስፈልጋል። ስለዚህ እያንዳንዱን ሂደት ከተመለከትን ይሄ ራሱ አስተማሪ የሆነ ነገር አለው ማለት ነው። ስለዚህ ይሄ process ብዙ አይታወቅም። እኔ ከአንዳንድ ሰዎችም ጋር በነበረኝ እድል ሳነሳ እውነት ብሎ ማረጋገጫ ይፈልጋሉ። እውነት ነው። ስለ እውነት የሚቆም ሰው ካለ ራሳቸው ይመሰክራሉ። አንዳንዶቹም ተጨማሪ ስምሪት እንደተሰጣቸው አውቃለሁ። ለምሳሌ አቶ በረከት፣ እነ አባይ ፀሐዬም including አቶ ስብሐትም አምባሳደር ስዩምም ስምሪት ነበራቸው። ቢሮ ይዘጋጅላቸው፣ ስራ ተቆጥሮ ይሰጣቸው፣ ወረቀት እየጻፉ ያምጡ የሚል ንግግር ነበር። በደንብ አስታውሳለሁ። ይሄ አልተነገረም፣ አይታወቅም። ነገ ማንም ሊመራ ይችላል፣ ችግር የለውም። ህዝብና ሀገር እስካሉ ጊዜ ድረስ ጉዳዩ የግለሰቦች አይደለም። በትክክል ግን መሪዎች የሚሄዱበትን ስርዓቱ መሄድ የሚፈልግበትን መንገድ ማወቅ የጎደለውን ለመሙላት የሚታረመውን ለማረም ያግዛል። ለሚያጠኑ ለሚመራመሩ ሰዎችም ጭምር ይሄ ለውጥ እንደዚህ አይነቱ የአስተሳሰብ ለውጥ እንዴት መጣ የሚለውንም ለማወቅ ይጠቅማል። አሁንም የኢትዮጵያ ዲሞክራሲ በዳበረ በጸና መሰረት ላይ ሊገነባ ከሆነ ፓርቲዎች፣ የፓርቲ መሪዎች እንደዚህ አይነቱ ዴሞክራሲያዊ አስተሳሰብ ያላቸው ሊሆኑ ይገባል። ዝም ብሎ የሚመጣ አይደለም። ክፉ ልሁን ደግ ልሁን ስለተባለ ሳይሆን የዴሞክራሲ ትከሻውን ነው የሚያሳየው። ይህንን ነው የሚያሳየው። ስለሆነም ይሄ ሂደት ቀለል ተደርጎ የሚታለፍ ሂደት አይደለም። ከዚህ ይጀምራል። በዚህ ብቻ ግን አይቆምም። አንዱ የለውጡ ትልቁ ፍላጎት እውነተኛ የዳበረ ዴሞክራሲን እውን የማድረግ ፍላጎት ስለሆነ ነው። የጻፍነው ግን ያልፈጸምነው የዴሞክራሲ መርሆና እሴት እንዴት ወደ ተግባር ይቀየር? 2/3 የህገ መንግስታችን በኩራት የምንናገረው ሰብአዊና ዴሞክራሲያዊ መብቶችን መሰረት ያደረገ ነው ስንል ወደ መሬት ሲወርዱ እነዚህ ጉዳዮች ምን ይምሰሉ የሚለው መተርጎም አለበት። ከሁሉም ዓለም ላይ ያሉ በትጥቅ ትግል የተፋለሙ፣ በሀሳብ ትግል የወጡ፣ ያስወጣናቸው፣ በራሳቸው ጊዜ የወጡ ብዙዎቹ ያስወጣናቸው ይመስለኛል። ብዙ ጋዜጠኞችን አባረን አስወጥተናል። ብዙ ጸሐፍትን አባረን አንዳንዱንም በጠላትነት ፈርጀን አሳደን ኖረናል። ይሄ ስራችን ልክ አይደለም ብለን ገምግመናል። ውጭ ያሉ የትኛውም ጥግ ላይ ያሉ በትጥቅ ትግል ጭምር ሲፋለሙ ለነበሩት ጥሪ ግን የዶክተር አብይ initiative ነው። ቅድም እንዳልኩት የኢትዮጵያ ሕዝብ እውነተኛ ዲሞክራሲ እንደሚፈልግ ተከታታይ መልእክት ሲያስተላልፍ ስለቆየ ለዚህ መልእክት የተሰጠ ምላሽ ነው። እነዚህ ፓርቲዎች ሲመጡ በተለምዶ conventional በሚባለው ተለምዷዊ አሰራር ብዙ ቅድመ ሁኔታዎች አሉ። ይሄ ቅድመ ሁኔታ መልሶ ስጋት ውስጥ ይጥላቸዋል በሚል ትርፍ መንገድ ተኪዷል። ሲገቡ ብዙ ቅድመ ሁኔታ አልተቀመጠም። እውነት ለመናገር ምናልባትም በማይሆን መንገድ በኋላ ተተርጉሟል ይመስለኛል። ጠፍቶን አልነበረም። ብዙ የታፈነ ነገር ስለነበር ያ የታፈነ ነገር አሁንም ስጋት ሊፈጥር ስለሚችል በአንጻሩ ሰፋ ያለ የመጫወቻ ሜዳ ያለ መሆኑን ኃላፊነትን መውሰድ የሚችሉበትን እድል መፍጠሩ ለተሻለ ትምምን ይጠቅማል የሚል እምነት ስለተያዘ እሱ አማራጭ ነው የተወሰደው። ቆጠራ ውስጥም አልገባንም። በጣም በትንሹ እንግዲህ እንደ ሀገር ከለውጡ በፊት ከሪፎርም በፊት የነበርንበትን መለስ ብለን ስናይ እንኳንስና በትጥቅ ትግልን ጨምሮ በሁሉም አይነት ግንባር የሚፋለሙ ኃይሎችን ሰብስቦ አስገብቶ አይደለም ሀገር ውስጥም በነበረው ልክ ለመጫወት የነበረው የመጫወቻ ሜዳ መጥበብ ምን ያህል እንደነበር ማስታወስ ይቻላል። ይሄን ሁሉ ኃይል ሰብስቦ አስገብቶም ግን still የዴሞክራሲ ልምምድ ለመስራት የሚደረገው ጥረት ኢትዮጵያና ኢትዮጵያውያን ያስፈልጋቸዋል፣ ይገባቸዋል ከሚል እምነት የመነጨ ነው። ሸምቆቆን አላጠበብ ነው እሱ ምን እንደሚያስከትል ስለገባ ባይሆን የሚከፈል ነገር ካለ እሱን መክፈል ይሻላል ነው ያልነው። ጉዳዩ ከስልጣን በላይ እንደሆነ፣ ጉዳዩ የዜጎችን የትውልዶችን እጣ ፈንታ የመወሰን ጉዳይ እንደነበር በደንብም ከግንዛቤ ስለተወሰደ ባለው ሕጋዊ ማዕቀፍ ውስጥ ሆነን ይህንን ማድረግ ተገቢ ነው ተብሎ ስለታሰበ እውነተኛ ዴሞክራሲ ሀሳብን ማዕከል ያደረገ ትግል ነው የሚፈልገው። ያ space ካለ፣ ያ ሜዳ ካለ ሌሎችም ሜዳው ላይ ገብተው በተገቢው መጫወት የሚችሉበትን እድል ለመፍጠር እኩል ኃላፊነት ይሰማቸዋል ተብሎ እንግዲህ እንደምናውቀው ለአመታት ለ30 ዓመት እና ከዛ በላይ ከሀገር ውጭ የቆዩ ዜጎች፣ ቡድኖች፣ የፖለቲካ ኃይሎች ወደ ሀገር እንዲገቡ ሆኗል። ይሄ ስላለፈ ተብሎ ቀላል ሚዛን የሚሰጠው ከሆነ ቅድም እንዳልኩት የሀገር ግንባታ ጉዳይ ላይ አሁንም እንያዛለን ማለት ነው። ስለዚህ እውነተኛ ዲሞክራሲ የመገንባት ፍላጎት ነው አንዱ የለውጡ እምብርት። ይሄ ካደሩ ጉዳዮች ውስጥ አንዱ ነው ማለት ነው። ሁለተኛ የሰብአዊና ዴሞክራሲያዊ መብት ጥሰቶችን ያለ ምህረት የማረም ጉዳይ ላይ ነው ትኩረት የተደረገው። በበርካታ ሺዎች የሚቆጠሩ እስረኞች እንዲፈቱ ሲደረግ ቀደም ሲል የተወሰነ ውሳኔ አለ። ያንን ውሳኔ አሳድጎ ነው ወደዛ የተመጣው። ትልቅ ውሳኔ፣ ደፋር ውሳኔ ነው። ይሄም ውሳኔ እንዲህ በወንጀል የተጠረጠሩ ነበሩ፣ ብዙ ክርክሮች ነበሩ። ግን ቅድም እንዳልኩት መጨረሻ መቋጠሪያው የገባንበት ቅርቃር የሚያወላዳ አይደለም፣ እውነተኛ እርምጃ እየወሰዱ ከመምጣት ውጪ የሚል ምላሽ አጠቃላይ አቅጣጫ ስለተያዘ የዛ አቅጣጫ አካል ሆኖ ግን በስፋት ወደ እንደዚህ አይነት እርምጃ ለመምጣት ተሞክሯል። ይሄ ብቻ አይደለም፣ ያለ ሀፍረት በግልጽ የተፈጸሙ የሰብአዊ መብት ጥሰቶች ላይም ተገቢው እርምትና ማስተካከያ መውሰድ ያስፈልጋል በሚል ያየናቸው ጉዳዮች ስለነበሩ ይሄም ቅድም ያልኩትን ነገር እውን ከማድረግ አንጻር ትልቅ ትርጉም የሚሰጠው ነው የነበረው። ይሄን ስናረግ እንዲህ አይነቱን ጥሰት ያስከተሉ አካላትን፣ ተቋማትን የመለወጥ ጉዳይ ሌላኛው ደፋር ልባም ውሳኔ ነው። መዋቅሩ ከሞላ ጎደል ብሔር ብሔረሰቦችን ያሳተፈ ሆኖ የጸጥታ መዋቅሩ ለመገንባት የተሞከረ ቢሆንም ፍትሐዊ የሆነ የውክልና ስርዓት የነበረው ነው ማለት አይቻልም። የራሱ ታሪካዊ አመጣጥ መኖሩም አንድ ምክንያት ተደርጎ ይቀርባል፣ ሊቀርብ ይችል ይሆናል። ግን በደንብ ቢታይ ኖሮ የተሻለ ማስተካከያ ሊኖረው በተቻለ ነበር የሚለውን ማየት ተገቢ ይመስለኛል። ስለዚህ አንዳንዱ ቦታ የሚነካ የሚደፈር የማይመስል ነው አልነበረምም። እንኳን በዛ ደረጃ ገለባብጦ ለመስራት ከግለሰቦችም ጋር የነበረው ንግግር ቀላል አልነበረም። ከመሪዎች ጋር ተቋማቱ አድራጊ ፈጣሪዎች ናቸው። ቀለል ያሉ በደንብ የሚታዘዙ ሆኖ አይታዩም። እነዛን ተቋማት የሚመሩ መሪዎች አንዳንድ ሰው ይሳሳታል፣ ከአንድ መሪ ጋር ያያይዛል። ያደረ በሽታ ነው፣ የቆየ የሰነበተ በሽታ ነው። በክቡር አቶ መለስ ጊዜም የሚታይ በክቡር አቶ ኃይለማርያም ጊዜም የነበረ ተቋማዊ አምባገነንነት ነበር። ማይታዘዙ ተቋማት አሉ። ብሔራዊ መረጃ የዛ ጥሩ ምሳሌ ነው። በሰዓቱ እነዚህን ተቋማት ስርዓት ከሚያገለግሉበት ህዝብና ሀገርን ወደሚያገለግሉበት አስተሳሰብ ማምጣት የለውጡ አንድ አንኳር ጉዳይ ነው የነበረው። እንዲህ የዴሞክራሲ ግንባታችን ከነዚህም ጋር ስለሚያያዝ ማለት ነው። የተቋም ግንባታ ስራችን ስርዓት ከሚያገለግል በተለይ የጸጥታና የደህንነት መዋቅሮች የህግ አስከባሪ ተቋማት የምንላቸው ከስርዓት አገልጋይነት ወደ ህዝብ አገልጋይነት ማምጣት ቀላል ስራ አይደለም። የ5 የ10 ዓመት ስራም አይደለም። ጊዜ ይጠይቃል፣ ግን ተጀምሯል። ደፋር ውሳኔ ነው ይሄ የነበረውን set up የመቀየር። ይሄ ስለ ህዝብና ሀገር ቀጣይነት ሲታሰብ ብቻ ነው እንደዚህ አይነት ደፋር ውሳኔ የሚወሰነው እንጂ ብዙ አደጋ አለው። ለዚያውም ባላለቀ የሽግግር ሂደት፣ ባልጠና የሽግግር ሂደት እንደዚህ አይነት ደፋር ውሳኔ ቀላል አይደለም። ግን መታለፍ የማይችል የግድ የሚል ስለነበር ነው። የግድ የምርጫ ጉዳይ አለ፣ ይደርና ለነገ የምንለው አይደለም። ዴሞክራሲን እናምጣ ካልን እነዚህን ሁሉ ጉዳዮች መመልከት ይጠይቅ ስለነበር የህግ የበላይነትን ማረጋገጥ አንዱ የለውጡ አንኳር ጉዳይ ተደርጎ ነው የተወሰደው። የህግ የበላይነት ለማረጋገጥ የህግ አስከባሪ ተቋማትን በአዲሱ አስተሳሰብ ማዋቀር ግድ ይል ነበር። የእስካሁኑ ታሪካችን አፍርሶ የመገንባት ነው። ከለውጡ በፊት ኢትዮጵያ ላለፉት 40-50 ዓመታት ያለፈችበት ሂደት እያፈረሱ የራስን ፖሊስ፣ የራስን መከላከያ፣ የራስን ደህንነት መገንባት ነው። ሁሌ ግን ከዜሮ መጀመር አንችልም የሚል ጽኑ እምነት ስለተያዘ በአዲሱ የለውጥ እሳቤ ይሄ ለኢትዮጵያውያንና ለኢትዮጵያ ሌላ ታሪካዊ ምዕራፍ ብዬ ከምረዳቸው ጉዳዮች ውስጥ አንዱ ነው። ስርዓት ከማገልገል ህዝብና ሀገር ማገልገል ሁሌ ከዜሮ አለመጀመር ቀለል አድርገን እናየዋለን። የትውልዶች ጉዳይ ነው ይሄ። ከዜሮ የሚጀምር ትውልድ ያላት ሀገር ሁሌ ዜሮ ላይ ነው የምትገኘው። ቅብብሎሽ የለም፣ የትውልድ ቅብብሎሽ አይኖርም። የነበረውን ጥሩ ይዞ ለመቀጠል አዳዲስ ለመጨመር የሚደረግ ዝግጁነት ካለ የትውልድ ቅብብሎሹም እንደዛ ነው። መናናቅም አይኖርም ማለት ነው። ታላቆቻችንን ለምንድን ነው ማናከብረው? ሁሌ ከዜሮ ጀማሪዎች ስለሆንም ጭምር ነው። ከኔ ከቀደመው ትውልድ የሆነ ነገር አገኛለሁ የሚል እሳቤ እንዳይኖረው ሆኖ የተገነባ ትውልድ ስለሆነ ነው። So በሀገር ደረጃም በተቋም ደረጃም ስናይ ሁሌ ከዜሮ የሚጀምር ሳይሆን ምን ጥሩ ነገር ነበር ብሎ አዋራ አራግፎ ፈልጎ ትንሽም የስንዴ ፍሬ የምታህል መልካም ነገርም ካለች እሱን ጠብቆ የሚጨመር ካለ ጨምሮ መሄድ በኢትዮጵያ የፖለቲካ ባህል አዲስ ባህል ነው። አዲስ የፈለገ መዛግብት ማገላበጥ ይቻላል። አዲስ ባህል ነው። አዲስ የፖለቲካ ባህል ነው። ይሄን መንከባከብ፣ መጠበቅ፣ ማሳደግ ያስፈልጋል። ስለዚህ እነዚህን ተቋማት ፈትሾ አስተሳሰባቸውን እንደገና መቅረጽ፣ የሚፈሩ ተቋማት ናቸው እንደምናውቀው፣ ተፈርተው ሳይሆን ተከብረው ተወደው የሚፈሩ እንዲሆኑ ማድረግ ይጠይቅ ነበር። ለህብረተሰቡ accessible ወይም ተደራሽ የሆኑ ተቋማት ደህንነቴን የሚጠብቅልኝ ነው፣ እኔ ላይ የተሰማራ ነው ብሎ ካሰበ ደህንነት አይሰማውም ማለት ነው። ጠዋት ማታ እኔን ነው የሚያዳምጠው ይሄ ተቋም ብሎ ካሰበ ዜጋው ደህንነት አይኖረውም። ስለ እኔ የቆመ ነው ብሎ ካሰበ ግን ጠባቂው ራሱ ህዝቡ ነው የሚሆነው። የመረጃ ምንጩ ራሱ ህዝቡ ነው የሚሆነው። እነዚህን ተቋማት ወደዚህ ለማምጣት የሚያስችል እሳቤና ተግባራዊ እንቅስቃሴ ነው የተጀመረው በለውጡ። ይሄ ተመልሶ የህግ የበላይነትን ለማረጋገጥ መታለፍ የማይችል መሰራት ያለበት መሰረት ነው። ቤት መሰረት ሳይኖረው ቤት መሆን እንደማይችለው ሁሉ እንደ ሀገር ማረጋገጥ የምንፈልገው የህግ የበላይነት የእነዚህን ተቋማት ትክክለኛ ቁመና ከማስተካከል መጀመሩ ግድ ይላል። ፖሊስ በተመሳሳይ ኢትዮጵያ ህዝብ ፖሊስ ማለት ሁሉ ነገሩ ነው። መንግስት ብሎ የሚያስበው ፖሊስን ነው። ፊት ለፊት ሲወጣ የሚያገኘው የሚጠብቀው ፖሊስ ነው። ፖሊስ ሰብአዊ መብቱን ያከበረ አያያዝ እንዲይዘው ይፈልጋል። የሚጋፋውን የሚናጠቀውን እንዲከላከልለት ይፈልጋል። ከሚገለው እንዲጠብቀው እንዲሆን ይፈልጋል። ወደዚህ ቁመና ላይ ለማድረስ ቅድም እንዳልነው ስርዓት የሚያስጠብቅ ሳይሆን ህዝብንና ሀገርን የሚጠብቅ የሚያስጠብቅ መከላከያው እንደዛ ህዝብን ሀገርን ከጠላት የሚከላከል ስርዓትን የሚመክት አለ። በግልጽ ሰነዶቻችን የስርዓት የመጨረሻ ዋሻ ነው፣ ጠበቃ ነው፣ ዘበኛ ነው ብለን ነው የቀረጽ ነው። ስርዓት ሲፈርስስ ሀገርና ህዝብ ይቀጥላሉ፣ ማን ነው የሚጠብቃቸው የሚለው መልስ ይፈልጋል። እነዚህን እሳቤዎች ለመቀየር የሚያስችል ከባድ ግን የግድ የሚል ስራ ነው ተደርጎ ተወስዶ እንዲሰራ የተደረገው። ስለዚህ የህግ የበላይነትን ማረጋገጥ ልክ እውነተኛ ዴሞክራሲን ለማረጋገጥ እንዳስቀመጥነው አቅጣጫ አንዱ መሰረታዊ አቅጣጫ ነው የነበረው።